በአፍሪካ ቀጠና ሰላም እንዲሰፍን የማይፈልጉ ሀያላን መንግስታትና የተደበቁ አጀንዳዎቻቸው። በኢትዮጵያና በኤርትራ ጉዳይ ያልገባን ነገር። ሰላምና መረጋጋት ለአፍሪካ ቀጠና እድገትና ልማት ወሳኝ መሰረት ነው። ይሁን እንጂ በቀጠናው ለረዥም ዓመታት የእርስ በርስ ግጭትና አለመረጋጋት ሲስተዋል ቆይቷል። ይህ ሁኔታ በአፍሪካ ሀገራት መካከል ትብብርና ግንኙነትን ከማጠናከር ይልቅ እንዲዳከም አድርጓል። ይሁን እንጂ በቅርብ ዓመታት ውስጥ በአፍሪካ ቀጠና ውስጥ አዎንታዊ ለውጦች መታየት ጀምረው ነበር። የዛሬውን አያድርገውና ከእነዚህ ለውጦች መካከል በኤርትራና በኢትዮጵያ መካከል የሰላም ግንኙነት መጀመር አንዱና ዋነኛው ነበር። ሰላም ውድ የአዲስ ነገር ቤተሰቦች፣ አዲስ ነገር ፓን አፍሪካ ጀምሯል። በዛሬው አፍሪካዊ ዝግጅታችን በኢትዮጵያና በኤርትራ መካከል የተጀመረውን ጅምር የጨነገፈውን ግንኙነት፣ በሀገሪቱ ሰላም እንዲሰፍን ከማይፈልጉ ሀያላን ሀገራት ከተደበቁ አጀንዳዎቻቸውና ከነመፍትሄ ሀሳቦች አሟልተን መጥተናል። በ comment section ኣችን #PanAfrica ብሎ በመጻፍ ይህን ቪዲዮ በእንግሊዝኛ ቋንቋ እንድናዘጋጅ አግዙን እያልኩ ቻናላችንን subscribe እና like ማድረጋችሁን እርግጠኛ ከሆናችሁ ወደ ዝግጅታችን እንለፍ። የኢትዮጵያና የኤርትራ ግንኙነት የአፍሪካ ቀንድ ተብሎ በሚታወቀው አካባቢ ታሪክን ተሻግሮ ውጣ ውረድ በበዛበት መንገድ የተጓዘና ረጅም ዓመታትን ያስቆጠረ ታሪክ ነው። እነዚህ ሁለት ሀገራት በአንድ ወቅት አንድ ሆነው በታሪክ፣ በባህልና በደም የተሳሰሩ ሕዝቦች ነበሩ። ይሁን እንጂ የቅኝ ግዛት ዘመንና ተከታይ የፖለቲካ ሁኔታዎች ሁለት የተለያዩ መንግስታት እንዲፈጠሩ ምክንያት ሆነዋል። በ1993 ኤርትራ ከኢትዮጵያ ተገንጥላ ነጻ ሀገር ስትሆን በሁለቱ ሀገራት መካከል አዲስ ምዕራፍ ተከፈተ። ይህ አዲስ ምዕራፍ የድንበር ውዝግብን፣ ጦርነትንና የረዥም ዓመታት አለመግባባትን አስከትሏል። ለበርካታ ዓመታት የዘለቀው ግጭት በሁለቱ ሀገራት ላይ ከፍተኛ ጉዳት አስከትሏል። የብዙ ዜጎች ሕይወት ጠፍቷል። ቤተሰቦች ተለያይተዋል። ኢኮኖሚያቸውም ተዳክሟል። እንደ አውሮፓውያን አቆጣጠር በ2018 ጠቅላይ ሚኒስትር አብይ አህመድ የሰላም ተነሳሽነትን በማስጀመር በሁለቱ ሀገራት መካከል አዲስ የሰላም ምዕራፍ ከፈቱ። ይህ እርምጃ በአፍሪካ ቀጠና ውስጥ ትልቅ ተስፋን ቀሰቀሰ። የሁለቱ ሀገራት ግንኙነት በፍጥነት ተሻሻለ። የንግድ ግንኙነት ተጀመረ። የተለያዩ ቤተሰቦች መገናኘት ቻሉ። ከ3 አስርት ዓመታት በኋላ ለመጀመሪያ ጊዜ በሁለቱ ሀገራት ድንበር ሰማይ ስር የሰላም ርግብ በረረች። ይሁን እንጂ ይህ ሰላም ብዙም ሳይቆይ ተደናቀፈ። በሁለቱ ሀገራት መካከል ያለው ግንኙነት እንደገና ሻከረ። ክቡራን ተመልካቾቻችን፣ በዛሬው ዘገባችን በኤርትራና በኢትዮጵያ መካከል ሰላም እንዲፈጠር የማይፈልጉ ኃይሎች እነማን እንደሆኑና ለምን እንደማይፈልጉ በጥልቀት እንዳስሳለን። እነዚህ ኃይሎች የትኞቹ እንደሆኑ፣ ምን አይነት አጀንዳዎች እንዳሏቸው፣ እንዲሁም በሰላም ሂደቱ ላይ ምን አይነት ተጽዕኖ እንዳላቸው እንመለከታለን። በተጨማሪ በአፍሪካ ቀጠና ሰላም እንዲሰፍን እንቅፋት የሚሆኑ ሌሎች ተግዳሮቶችን እንዳስሳለን። አዲስ ነገር ፓን አፍሪካ በአፍሪካ ቀጠና ሰላም እንዲሰፍን እንቅፋት የሚሆኑ ኃይሎችን በመለየትና በማጋለጥ ለቀጠናዊ ሰላም ግንባታ አስተዋጽኦ እንደሚያደርግ ተስፋ እናደርጋለን። የኢትዮጵያና የኤርትራ ግንኙነት በረዥም ዓመታት ውጥረትና ግጭት የተሞላ ግንኙነት ነው። ይሁን እንጂ እንደ አውሮፓውያን አቆጣጠር በ2018 ይህ ግንኙነት በአስደናቂ ሁኔታ ተቀየረ። የሰላም ሂደቱ እንዴት እንደተጀመረና ምን አይነት ስኬቶች እንደተገኙ እንመልከት። የጠቅላይ ሚኒስትር አብይ አህመድ የሰላም ተነሳሽነት። እንደ አውሮፓውያን አቆጣጠር በ2018 አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ሆነው ሲመረጡ ለሀገራቸውና ለቀጠናው ሰላም ቅድሚያ እንደሚሰጡ ቃል ገቡ። በተለይም ከኤርትራ ጋር የነበረውን ግጭት በሰላማዊ መንገድ ለመፍታት ቁርጠኛ መሆናቸውን አሳዩ። ዶክተር አብይ ወደ ስልጣን እንደመጡ ወዲያውኑ ለኤርትራ ፕሬዝዳንት ኢሳያስ አፈወርቂ የሰላም መልእክት ላኩ። ይህም በሁለቱ ሀገራት መካከል አዲስ የሰላም ተስፋን ፈጠረ። ዶክተር አብይ አህመድ በይፋ ባደረጉት ንግግር ከኤርትራ ጋር ለረጅም ዓመታት የዘለቀውን ግጭት ለማስቆምና አዲስ የወዳጅነት ምዕራፍ ለመክፈት ዝግጁ መሆናቸውን አስታወቁ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ምላሽ። የዶክተር አብይ የሰላም ተነሳሽነት በኤርትራ በኩል አዎንታዊ ምላሽ አገኘ። ፕሬዝዳንት ኢሳያስ አፈወርቂ ለሰላም ጥሪው ምላሽ በመስጠት ለድርድር ዝግጁ መሆናቸውን አሳወቁ። ይህም በሁለቱ ሀገራት መካከል የሰላም ድርድር እንዲጀመር መንገድ ከፈተ። ፕሬዝዳንት ኢሳያስ በበኩላቸው ለረጅም ዓመታት የዘለቀው ግጭት በሁለቱም ሀገራት ላይ ከፍተኛ ጉዳት እንዳደረሰ በመግለጽ ለሰላም መፍትሄ ለመፈለግ ቁርጠኛ መሆናቸውን አረጋገጡ። እንደ አውሮፓውያኑ አቆጣጠር በ2018 በሳውዲ አረቢያ ጅዳ ከተማ የኢትዮጵያና ኤርትራ መሪዎች ተገናኝተው የሰላም ስምምነት ተፈራረሙ። ይህ ስምምነት በሁለቱም ሀገራት መካከል ለረጅም ዓመታት የነበረውን ግጭት በይፋ ያስቆመ ሲሆን አዲስ የትብብር ምዕራፍ እንዲጀመር አስችሏል። ይህንንም ተከትሎ በሁለቱ ሀገራት መካከል ያለው ድንበር በሰላማዊ መንገድ ተከልሎ በድንበር አካባቢ የሚኖሩ ዜጎች በሰላም እንዲኖሩ ተቻለ። በሁለቱ ሀገራት መካከልም የንግድ ግንኙነት ተጀምሮ የኢኮኖሚ ትብብርን ለማጠናከር አስተዋጽኦ ከማድረጉም በላይ ለረጅም ዓመታት ተለያይተው የነበሩ ቤተሰቦች እንደገና እንዲገናኙ ሆነ። ይህም በሁለቱ ሀገራት ሕዝቦች መካከል ያለውን ግንኙነት ለማጠናከር ትልቅ ሚና ተጫውተዋል። ከዚህም በተጨማሪ በሁለቱ ሀገራት መካከል የዲፕሎማሲ ግንኙነት ተጀመረ። ይህም በሁለቱ ሀገራት መካከል ለተፈጠረው ሰላም መሰረት መጣሉ ይታወሳል። በኢትዮጵያና በኤርትራ መካከል የተጀመረው የሰላም ሂደት በአጭር ጊዜ ውስጥ የጠቀስናቸውን ከፍተኛ ለውጦች ቢያስመዘግብም ብዙም ሳይቆይ በበርካታ ምስጢራዊ ምክንያቶች መደናቀፉ በግልጽ መታየት ጀመረ። ክቡራን የቻናላችን ቤተሰቦች፣ በመረጃና በሚዛናዊነት ላይ የተመሰረተ ዘላቂ ድጋፍ ለውዷ ሀገራችን አፍሪካ ስንል ይህን ዝግጅት አሰናድተናል። በ comment section ኣችን ላይ #PanAfrica ብሎ በመጻፍ ይህ ዝግጅት በተለያዩ ቋንቋዎች ለሌሎች የአፍሪካ ወንድሞቻችን እንዲዳረስ አግዙ። በመቀጠልም የኢትዮጵያና የኤርትራ ግንኙነት ዳግም እንዲሻክር ምክንያት የሆኑ ነጥቦችን እንዳስሳለን። እስከ ፍጻሜው አብራችሁን ቆዩ። የውጭ ጣልቃ ገብነት። የውጭ ጣልቃ ገብነት በኤርትራና በኢትዮጵያ መካከል ያለውን የሰላም ሂደት ካደናቀፉ ዋነኛ ምክንያቶች አንዱ ነው። በተለይም የምዕራባውያን ኃይሎች የዓለም አቀፋዊ ተቋማት ሚናና ቀጠናዊ ተጽዕኖዎች በሰላም ሂደቱ ላይ አሉታዊ ተጽዕኖ አሳድረዋል። የምዕራባውያን ኃይሎች በአፍሪካ ቀጠና ውስጥ የራሳቸው የሆነ ኢኮኖሚያዊና ፖለቲካዊ ፍላጎቶች እንዳላቸው ግልጽ ነው። እነዚህ ፍላጎቶች ብዙውን ጊዜ የአፍሪካ ሀገራት ሰላምና መረጋጋት ጋር ይቃረናሉ። ለምሳሌ የምዕራባውያን ኃይሎች የአፍሪካን ሀብት ለመመዝበርና ገበያቸውን ለማስፋፋት ይፈልጋሉ። ስለሆነም በአፍሪካ ሀገራት መካከል ግጭት እንዲፈጠር በማድረግ ሀገራቱን ያዳክማሉ። በተጨማሪም የምዕራባውያን ኃይሎች በአፍሪካ ቀጠና ውስጥ ያላቸውን ተጽዕኖ ለማስጠበቅ የአፍሪካ ሀገራት ከአንድነትና ራሳቸውን ችለው ከመቆም በብዙ miles መራቃቸውን እርግጠኞች መሆን አለባቸው። በኤርትራና በኢትዮጵያ መካከል ያለው የሰላም ሂደትም ከምዕራባውያን ኃይሎች ፍላጎት ጋር የሚጋጭ መሆኑ አያጠያይቅም። ምክንያቱም ሁለቱ ሀገራት ሰላም ከፈጠሩና ከተባበሩ በራሳቸው ኢኮኖሚ ላይ ተመርኩዘው ራሳቸውን ችለው መቆም ይችላሉ። ይህም የምዕራባውያን ኃይሎች በአፍሪካ ቀንድ ቀጠና ላይ ያላቸውን ተጽዕኖ ማስቀረቱ የማይቀር ነው። የተለያዩ የዓለም አቀፍ ተቋማት ሚና። የተለያዩ ዓለም አቀፋዊ ተቋማት እንደ ተባበሩት መንግስታት ድርጅት፣ የአፍሪካ ህብረት ወዘተ በአፍሪካ ቀጠና ሰላም እንዲሰፍን ሊጫወቱ የሚገባቸውን ሚና በምዕራባውያን ፈንድ የሚንቀሳቀሱ ተቋማት መሆናቸውን ተከትሎ ሊወጡት አልቻሉም። ሁለቱም ተቋማት የምዕራባውያን ኃይሎች የሚፈልጉትን ፖሊሲዎች እንዲከተሉ ይገደዳሉ። በኤርትራና በኢትዮጵያ መካከል ያለው የሰላም ሂደት ዓለም አቀፋዊና አህጉራዊ ተቋማት ገለልተኛ ሆነው እንዲሰሩ ስለሚጠይቅ ተቋማቱ የምዕራባውያን ኃይሎች ፍላጎት ተጽዕኖ ስር ሳይሆኑ ለሁለቱም ሀገራት እኩል ድጋፍ መስጠት አለባቸው። የቀጠናዊ ተጽዕኖዎች። በአፍሪካ ቀጠና ውስጥ ያሉ አንዳንድ ሀገራት በኤርትራና በኢትዮጵያ መካከል ሰላም እንዲሰፍን ላይፈልጉ ይችላሉ። እነዚህ ሀገራት በሁለቱ ሀገራት መካከል ያለው ግጭት ለራሳቸው ጥቅም እንደሚያስገኝ አድርገው ያሰላሉ። ለምሳሌ አንዳንድ ሀገራት በኤርትራና በኢትዮጵያ መካከል ያለው ግጭት የጦር መሳሪያ እንዲሸጡላቸው ሊረዳቸው ይችላል። ሌሎች ሀገራት ደግሞ በሁለቱ ሀገራት መካከል ያለው ግጭት የፖለቲካዊ ተጽዕኖአቸውን ለማስፋት ሊጠቀሙበት ይችላሉ። በኤርትራና በኢትዮጵያ መካከል ያለው የሰላም ሂደት የቀጠናዊ ተጽዕኖዎችን ግምት ውስጥ ማስገባት አለበት። የሰላም ሂደቱ በሁሉም የቀጠናው ሀገራት ዘንድ ተቀባይነት እንዲኖረው ጥረት መደረግ አለበት። በአጠቃላይ የውጭ ጣልቃ ገብነት በኤርትራና በኢትዮጵያ መካከል ላለው የሰላም ሂደት ትልቅ ፈተና ነው። ይህንን ተግዳሮት ለመቋቋም የአፍሪካ ሀገራት አንድነታቸውን በማጠናከር የራሳቸውን ጥቅም ማስጠበቅ አለባቸው። ክቡራን የቻናላችን ቤተሰቦች፣ የአፍሪካን ሰላም የማይፈልጉ ሀያላን መንግስታትና የተደበቁ አጀንዳዎቻቸው በሚል ርዕስ ያዘጋጀነው ዘገባ በዚህ አያበቃም። በቀጣይ ሌሎች ምስጢራዊ አጀንዳዎችን ከሚዳስስና የመፍትሄ ሀሳቦች ላይ ካተኮረ ክፍል 2 ዝግጅት ጋር እንጠብቃችኋለን። ቻናላችን subscribe፣ ቪዲዮቻችን like እና በ comment section ኣችንም #PanAfrica ብሎ በመጻፍ ዝግጅታችንን እንድንቀጥል አግዙን።